ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካቾቻችንና አድማጮቻችን፣ አሁንም የምንገኘው እዚህ ዩናይትድ ኪንግደም ስፖርትና ባህል ፌዴሬሽን ባዘጋጀው የስፖርት ውድድር ላይ ነን። አሁን ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። ከእሷ ጋር የምናደርገውን አጠር ያለ ውይይት እንድትከታተሉ ጋብዛለኝ። ጤና ይስጥልኝ። ስምሽን ገልጸሽልኝ እስቲ ዛሬ ያገኘሁሽ እነዚህ ህጻናቶች ያው ከጀርባችን እየተጫወቱ ነው የሚገኙት። ክለቡ ስም ምንድን ነው? ማን ያደራጀው? ምክንያቱም እንደደረሰኝ መረጃ እነዚህን ክለቦች በማገዝ በማበረታታት ለዚህ ውድድር እንዲበቁ የበኩልሽን ጥረት አድርገሻል ተብሏልና እስቲ ስምሽን።
ስሜ ሶስና የማነ ብርሃን እባላለሁ። የኢትዮ ዩኬ መስራች ነኝ። የህፃናት team ነው። ኢትዮ ዩኬ ሶስት team ኦች አሉት። Under 16፣ under 13 እና under 10 ናቸው። እነዚህን ህጻናት እንግዲህ በሚገርም ሁኔታ ለመጀመሪያ ጊዜ ማለት ነው በዩኬ ውስጥ የተመሰረተ team ነው። ይሄንንም team የተመሰረተበት ምክንያት እዚህ ብቻ አይደለም። ይሄ team ኡ ዩኬ የተባለበትም ዋናው በመጀመሪያ ሆላንድ አምስተርዳም በተዘጋጀው ዝግጅት ላይ ሄደን ልጆቻችንን ይዘን ልናጫውት ሄደን የለም፣ team የዩኬ የለም እና አዝነን በጣም ከፍቶን ልጆቻችን ከፍቷቸው ተመለስን። ከዛም አይ ይሄ ነገር የኢትዮ ዩኬ መሳተፍ አለብን ብለን ያው coach ኦቹን contact አድርጌ ከዛም ኢትዮ ዩኬ team ሊመሰረት ቻለ ማለት ነው።
የሚገርም ነው እንግዲህ በጣም አውሮፓ ውስጥ ካሉት የኢትዮጵያን community ዎች በአብዛኛው የሚገኘው እዚህ ዩኬ ውስጥ ነው ብዙ ሰው ያለ የሚባለው። ይሁን እንጂ ሌሎቹ ተደራጅተው ትላልቅ ክለብ ሲያደራጁ ዩኬ ለምንድን ነው እንደዛ ረጅም ጊዜ ሊፈጅበት የቻለው ይሆን?
እውነት ብለሃል። ለምንድን ነው ይሄ በኳስ ብቻ አይደለም፣ በማንኛውም ቦታ ስታየው ልጆች ላይ አይሰራም፣ የተደራጀ ነገር የለም። Because አንዳንዱ ሰው የራሱን አላማ የራሱን ነገር ይዞ ነው የሚነሳው። Bigger picture ኡን አያይም። ልጆቹ ላይ እንስራ የሚባለው ነገር የለም። ይጀመራል፣ ሳይጀመር ቀርቶ አይደለም፣ ይፈርሳል፣ ይጀመራል፣ ይፈርሳል። እና
እንደ ምክንያቶቹ ይታወቁ ይሆን?
ምክንያቶቹ የኔነት፣ እኔ መሰረትኩት፣ እኔ ያረኩት፣ እኔ ብቻ የሚል እኛ የለም። እኛ ሆነን ብንሰራ ግን ተደራጅተን ሁላችንም የት እንደርሳለን። በኢትዮጵያዊነት እኛ እንስራው አይደለም፣ እኔ ሁላችንም የራሳችንን ego ይዘን የምንነሳበት እና ያ ነው ምክንያቱ፣ ዋናው ምክንያት። አሁንም እኛ ይሄንን ግን አስወግደን በህብረት coach ፋሲል አለ፣ ወንድሜ ፖል አለ። እኔ ብቻዬን አይደለም ሀሳቡን ባመጣውም የምታያት እህቴ እኔና እሷ ነን ሄደን እንዳልኩ ያየነው በእለቱ በጊዜው ቦታው ላይ ሆነን ምንም የዩኬ ነገር የለንደን ያ ሁሉ ህዝብ እያለ ያንን ሁሉ ህጻናት ስናይ እንዴት የኛ ልጆች አንድ team አይኖርም? አሁን ግን በ coach ነው የምንሄደው ተሰባስበን። Last year ም ቤልጅየም ነበርን። ምን ያህል እንዳስደሰተን እና ለዋንጫ ደርሰው ነው ልጆቻችን የመጡት በ3 ወር ልምምድ፣ ምንም ያህል አመት ያልፈጀ። እነሱ 9 ዓመት 10 ዓመት ሆኗቸዋል European ኦች እንዳየኸው፣ የአሁን 20 ዓመታቸውን ያዘጋጁት። 20 ዓመት ሙሉ የት ነው እንዳልከው የሁሉ ዩኬ team ሲሄድ እንዴት የህፃን ልጅ team የለም? የህፃናቶች የለም? የሚያድጉ ናቸው፣ ወጣቶች ናቸው፣ አገር ተረካቢ ናቸው። እና እዚህ ላይ መሰራት አለበት። ሁሉም ኢትዮጵያዊ ግድ ሊለው ይገባል።
እርግጥ ነው ዘንድሮም ዓመት በጀርመን ፍራንክፈርትም በጣም በሚገርም ሁኔታ ብዙ ህጻናቶች አነጋግሬያለሁ። ደስ ነው የሚለው እንደዚህ ከልጅነታቸው እንዳልሽውም ህፃን ላይ ነው መስራት የሚገባው ከአዋቂዎች በተሻለና ይህንን የራስ ego ወይም የኔነት ስሜት አውጥተን እንዳልሽው ቅድም እኛ በማለት ስራዎች ይሰሩ ዘንድ ምን የምክር ሀሳብ አለሽ እንደው ለወላጆች በተለይ?
እሺ፣ ለወላጆች እውነት ነው sacrifice ይጠይቃል ሁሉም ሰው። እኛ እንዳልኩ አሁን ይሄ ብቻ አይደለም። እኔ የምሰራው volunteer 10 ዓመት አገልግያለሁ Ethiopian community። የሚያውቀን ግን ስናገለግል የመንግስት የዚህ ሀገር መንግስት ነው accreditation የሚሰጠን። ጠቅላላ የምናገኘው ከኢትዮጵያ community ምንም አናገኝም። ለምን በለኝ የተደራጀ ነገር የለም፣ እውቅና የለም። ማለት ሁሉም ሰው እስቲ እኔ ልስራ፣ በ volunteer ማገልገል አለብን። የኢትዮጵያ community ትምህርት ቤት አለን እኛ አሁን። ኢትዮጵያ community in Britain ካየኸው ትልቅ organization ነው። እሱን
ከ40 ዓመት በላይ የቆየ ነው፣ ግን የሚጠቀምበት ስለሌለ ቤቱን ለመውሰድ እየታሰበ ያለበት ሁኔታ አለ። በጣም ያሳዝናል። ሌሎቹ ገዝተዋል፣ እኛ ግን ያን መግዛት እንኳን አቅቶን ልናስወስደው ነው። ያሳዝናል።
ለሱም አሁን እንደዚሁ እንደው በኩሌን እየጮህኩ ነው። እኔም እየታገዝን እያገዝን ያለ ነው እና ትብብር የለም። ለማውረድ እንጂ ለመጣል እንጂ የሚሰራውን ሰው ለመደገፍ የሚያስብ ሰው የለም። ትልቁ እሱ ነው። ትልቁ በሽታ የኢትዮጵያኖች ተባብሮ መብላት እንችላለን፣ ተባብሮ መስራት አንችልም። I'm sorry።
የሚቀጥለው ከኢትዮ ዩኬ አንድ ክለብ ነው መሰለኝ ያለው፣ እንግዲህ እንደምረዳው በርከት ያለ ክለቦች አሁን ወደ 17 ክለብ አለ በአዋቂዎቹ። ከአዋቂዎቹ 17 ክለብ ላይ ጊዜ ከማቃጠል ልጆቹ ላይ መስራት የተሻለ ይሆናል ብዬ አስባለሁ። ምክንያቱም ነገ እነሱ ናቸው ብዙ ነገር የሚያደርጉት እና ስለዚህ አሁንም በድጋሜ ወላጆች እነዚህ ልጆቻቸውን ይዘው መጥተው ወይም የተጠናከረ ክለብ እንዲሆን ፌዴሬሽኑም ጭምር ምንድን ነው መልእክትሽ? ምን ማድረግ አለባቸው?
መልእክቴ ወላጆችም እናት አባት እንዳልኩ እንግዲህ እኔ ሴት ነኝ፣ ግን ሴትነት አልገደበኝም team ለማቋቋም፣ ሰዎችን ለማደራጀት፣ እንዲናርግ ለማለት። ስለዚህ እናቶች ተነሱ፣ ባሎቻችሁ እንኳን ባይነሱ ሴቶች አሉ፣ ብዙ ሴቶች መስራት የምትችሉ አቅም ያላችሁ ሰዎች ውጡ፣ አደራጁ፣ team እንፍጠር። ለልጆቹ በየቦታ ያሉትን ፈጥራችሁ ፌዴሬሽኑን challenge አድርገን next year at least አምስት ስድስት team ኖሮ እንድንጫወት፣ ልጆቻችንን እንድናሳትፍ የሚል ጥሪዬን አስተላልፋለሁ።
ከልብ አመሰግናለሁ። ሌላው የመጨረሻ ጥያቄ ላንሳልሽ። ቅድም በልጆቹ ላይ የኔነት ስሜት፣ ግለኝነት፣ ego ስላለ መጠንከር አልቻለም ፌዴሬሽኑ። አሁን ደግሞ እንደገና ለሁለት ተከፍለው ውዝግብ ውስጥ ናቸው። በዘውዱ ሾው ሚዲያ በተደጋጋሚ ብዙ ጥረት አድርገናል። ቢያንስ አንድ ሆነው የተጠናከረ ክለብ እንዲኖር፣ ፌዴሬሽኑም ጠንካራ እንዲሆን ጥረት አድርገናል። ግን እስካሁን even በዘንድሮ ዓመት እንደ ኢትዮጵያኖች እንዳይሰባሰቡ የሚቀሰቅሱ አካላቶች አሉ። ይሄ ኢትዮጵያኖች የሚሰባሰቡበት ነው። የግል ጥቅምና ፍላጎታቸውን በማየት ብቻ ኢትዮጵያኖች እንዳይሰባሰቡ የሚጥሩ ግለሰቦችና ቡድኖች አሉ። ይህ መቼ ነው የሚቆመው? ምን መደረግ አለበት? አንዳንዴ ሰው እድሉንም አላገኝም። እንግዲህ በአጋጣሚ ዛሬ ከዚህ በኋላ ብዙዎችን አነጋግራለሁ ብዬ ተስፋ አደርጋለሁ። ምንድን ነው የሰው ፍላጎት? ለምንድን ነው የተወሰኑ ግለሰቦች ወይም ቡድኖች የግል ፍላጎታቸውና ጥቅማቸውን ብቻ በማየት የኢትዮጵያኖች እንዳይሰባሰቡ የሚያደርጉት? አሁን ዛሬ እዚህ እንዳይገኙ ብዙ ሰዎች ቅስቀሳ እያደረጉ እንዳለ መረጃ ደርሶኛል። ይሄ እንዴት ይቁም?
አዎ፣ ይሄንን ህዝቡ ነው መንቃት ያለበት እውነት ለመናገር። ምክንያቱም እኛ ግለሰብ አይደለም የምናየው ወይንም አንድ ሰው አይደለም፣ ኢትዮጵያዊነት ነው እዚህ ቦታ ላይ የሚደምቀው የሚከብረው። ልጆቻችን ከኛ የሚማሩት አንድነትን፣ ሁሌ መሰባሰብን። ሌላው community የት ደርሷል? እኛ ግን ሁሌ አንዱ የሰራውን መጣል፣ አንዱ ያደረገውን ማፍረስ ከሆነ ልጆቻችን ምን ይማራሉ? ስለዚህ እኔ የምለው አሁን እንኳን ቤታቸው ቁጭ ብለው የሚያዩትን ነገም ካላችሁ please ሌላውን ነገር አቁሙት። አሁን መታችሁ እነዚህ ልጆች፣ አሁን ዛሬ ሶስት team አለ ብለናል። ልጆቹን እንኳን መታችሁ ለማየት ልጆቻችሁን ይዛችሁ ኑ። ይሄን እድል አያመልጣችሁ። እቤት የተቀመጣችሁ ሰዎች ምንም አታረጉም። ይሄ ኢትዮጵያዊነት ከብሮ ይዋል። ምክንያቱም ሌላው ego ይቀመጥ፣ ሌላ ጊዜ እኮ አለ። እቺ ጊዜ በአመት አንዴ ነው የምትገኘው። ማንም ያዘጋጀው እከሌም ያዘጋጀው ተዘጋጅቶ ማዘጋጀቱ ራሱ ትልቅ ውጣ ውረድ ያለው ስራ ነው ስለማይ ማለት ነው። እና ይሄንን appreciate አድርገን መተን ሁላችንም በአንድነት ኢትዮጵያዊነትን አክብረን መዋል ነው የሚገባን። Ego ውን ለጊዜው እንተወው።
ግን የህብረተሰቡም ችግር አለ የሚሉ ወገኖች አሉ። ምክንያቱም community ው ነው ይሄ፣ የማንም አይደለም፣ private company አይደለም። ለ community ው ነው ፌዴሬሽኑ የተቋቋመው። ህዝቡ ራሱ የኔነት ስሜት ተሰምቶት አይጠይቅም። ለምንድን ነው እንደዚህ የምታደርጉት ብሎ አለመጠየቁ ስህተት ነው የሚሉ ወገኖች አሉና አንቺ ሀሳብ በዚህ ላይ ምንድን ነው?
ምክንያቱም አዎ እኔም ህዝቡ ስህተት ነው ማለት ይከብደኛል። ምክንያቱም ህዝቡ መጀመሪያ አልቀረበም ማለት community ው እኮ መሰባሰብ ራሱን አንድ የሚያደርግ ራሱን የቻለ community ፌዴሬሽኑ ህዝቡን ቀስቅሶ ጠርቶ ሁሉንም አንድ የሚያደርግ ነገር መፍጠር አለበት። የተከፈለውን ነገር ግን እንዴት አድርገህ ነው አንድ ከባድ ነው። ከአንዱ ወገን እና ከአንዱ ወገን ሁለት ወገን ነው ያለው። አሁን ህዝቡ ሁለት ወገኑን ጥሎ የሚዘጋጅበት ቦታ ላይ ግን ማንም ያዘጋጀው መጥቶ support ማድረግ አለበት ብዬ ነው የማስበው።
በጣም አመሰግናለሁ። እንግዲህ በሚቀጥለው ዓመት በእርግጠኝነት አንድ ሆነው ትልቅ ፌዴሬሽን እንደሚኖረን እና ብዙ ኢትዮጵያኖችም እንደሚሰባሰቡ፣ አንቺ ያልሻቸውም ህጻናቶችንም ክለብ በተመለከተ በርከት እንደሚል ተስፋ አደርጋለሁኝ። Thank you።
በዚህ አጋጣሚ በኋላ ላይ ሌላ role አለን ብያለሁ። የመድኃኒዓለም ቤተክርስቲያን እዛው ጋር ደግሞ እንገናኛለን።
አመሰግናለሁ። Thank you። እሺ፣ thank you። ተመልካች አድማጮቻችን እንግዲህ እንደምታዩት ነው። በጣም በሚገርም ሁኔታ ኢትዮጵያኖቹ ይህንን በዓል ዛሬ ተሰባስበው በማክበር ላይ ነው የሚገኙት። የዘውዱ ሾው ሚዲያም ለእናንተ ክቡራን ተመልካች አድማጮቻችን ይህን ዝግጅት ሲያቀርብላችሁ እጅግ ደስታ ይሰማዋል። በምታዩት ሁኔታ ኢትዮጵያኖቹ ተሰባስበው ጋራና በአንድነት ይህንን ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ያዘጋጀውን ዝግጅት በማክበር ላይ ነው የሚገኙት። ከተለያዩ የዩናይትድ ኪንግደም ግዛቶች የመጡ ናቸው። እንግዲህ ይህንን በተመለከተ ወደፊት ደግሞ በዝርዝር ይዤላችሁ እመጣለሁ። መልካም ጊዜ ይሁንላችሁ። ክቡራን ተመልካች አድማጮቻችን፣ ዛሬ የምገኘው በዩናይትድ ኪንግደም ስፖርትና ባህል ፌዴሬሽን ባዘጋጀው ዝግጅት ላይ ነው። ዛሬ እንግዲህ ብዙ ደስ ደስ የሚሉ ነገሮች ይስተዋላሉ። የአየር ባህሪው በጣም እጅግ ደስ የሚያሰኝ ነው። ይህንን በተመለከተ ዝርዝር ጉዳዮችን እንዲያብራሩልኝ አንድ እንግዳ አሁን አጠገባችን አለ። ጆን፣ ብዙዎቻችሁ የምታውቁትና የኢትዮጵያን ስፖርትና ባህል ፌዴሬሽን ፕሬዚዳንት በመሆን ለረጅም ዓመታት እያገለገለ ከዚህ ከእንግሊዝም መስራች፣ የዚህን አሁን የምናየውን ፌዴሬሽን መስራች የነበረ ወንድማችን ነው። ከልምዱ በመነሳት ምንድን ነው ያሉ ክፍተቶችና ጥንካሬዎቹን የሚለውን ከእሱ ጋር ውይይት እናደርጋለን። አብራችሁን ቆዩ። በጣም አመሰግናለሁ ወንድሜ ዮሐንስ። ዛሬም እንግዲህ በየጊዜው በተለያዩ ቦታዎች በስራዎች ምክንያት እንገናኛለን። ዛሬም ደግሞ ይህንን ፌዴሬሽን በማንቀሳቀስ ላይ ነው የምትገኘው እና በጣም አመሰግናለሁ። አሁን ያለህ ድርሻ ምንድን ነው? ለተወሰኑ አመታቶች ከዚህ ከፌዴሬሽን ወጣ ብለህ ለወጣቶቹ እናስረክብ ብላችሁ እንደነበረ ነው የማውቀውና አሁን ደግሞ ተመልሰህ ገብተሃል። አሁን ምንድን ነው ያለህ ኃላፊነት?
አመሰግናለሁ ስለተሰጠኝ እድል። እኔ አሁን የቦርድ አስተባባሪ ነኝ። እኔ board chairman ነኝ። አሁን ፌዴሬሽኑ በ board member አለው። የቦርድ ምንድን ነው ዳይሬክተሮች አሉ። እኔ የእነሱ chair ነኝ። ደግሞ CEO አለ፣ ዋና ስራ አስኪያጅ ማለት ነው። እኔ ያው ቦርዱን ማስተባበር ነው ስራዬ እና በዚህ ዝግጅት ላይ ደግሞ ያው ከዚህ በፊት ያለኝ ልምድ ነው ራሱ። እኔ event coordinator ነኝ። ከተጀመረ ጀምሮ እስካሁን ድረስ event ኡን በአብዛኛው እንትን ማደርገው፣ coordinate ማደርገው እኔ ነኝ። ስለዚህ እንደገና ተጠርቼ ከመጣሁ በኋላ ዛሬ የምታዩትን ነገሮች እንግዲህ በማስተባበር coordinate በማድረግ እኔ ነኝ ያለሁት ማለት ነው።
በጣም አመሰግናለሁ። ቀደም ሲልም ለመግለጽ ሞክሬያለሁ። አንደኛ የለንደን በዩናይትድ ኪንግደም ስፖርትና ባህል ፌዴሬሽን መስራቾች ውስጥ አንዱ ነህ። ሁለተኛ አውሮፓውንም ለረጅም ዓመት አገልግለሃል። አሁን ደግሞ እንደገና ተመልሰህ ገብተሃል። ለምንድን ነው የተመለስክበት ምክንያቱ? ሌሎች ኢትዮጵያኖች የሉም በዚህ ላይ በፌዴሬሽኑም ሊሰሩ የሚችሉ ሰው የመጥፋት ጉዳይ ነው። ከረጅም ቆይታ በኋላ የመመለስ ምክንያት ምንድን ነው?
ጥሩ ጥያቄ ነው። ያው የኛ ነገር አንድ ወደፊት ሄዶ አምስት ወደኋላ መራመድ ሆነና ነው እንጂ እንደ አካሄዳችን እንደ legacy እንዲቀጥል አድርገን ነው የለቀቅነው በ2019 ማለት ነው። እና ጠቅላላ ወጣቶች ናቸው የገቡት። አንድ ሰው ብቻ አንድ ከቀድሞ ነባሮች ያው እንዲያያዝላቸው ተብሎ ተደርጎ ነበር። እሱም አልቻለውም፣ ብቻውን አልቻለውም። ምክንያቱም የልጆቹ አደ ነው የመስራት ልምድ ማጣት ሊሆን ይችላል። በአጠቃላይ ብቻ ብዙ መቆየት አልቻሉም እና ከ2 ዓመት በኋላ እኔ 2 ዓመት member ከመሆን በስተቀር፣ ተራ አባል ከመሆን በስተቀር ምንም ያደረኩት ነገር አልነበረም። ግን በ2000 ከዛ በኋላ ባለው ጭቅጭቅ ቀድሞ CEO በቃ መጥተው 2 ሰዓት ሙሉ ነው አናግሮ እኔ ትቼው ልሄድ ነው ነው እንዲያውም ያለው፣ በቃ ፌዴሬሽኑን ትቼው ልሄድ ነው፣ አልችልም ነው የሚል ጥያቄ ነው። እኔ ደግሞ
አቶ ተሾመ ማለት ነው።
አቶ ተሾመ ማለት ነው። እኔ ደግሞ የወለድከውን ልጅ እኮ ማለት እኮ ነው። ይሄን የጠነሰስከውን ነገር ፈርሶ ማየትና አልፈልግም። መፍረስ ሆነ መቆም መፍትሄ አይደለም። እና በስንት ጭቅጭቅ okay እኔ መጥቼ ላግዝህ እችላለሁ በሚል ነው የተመለስኩት ማለት ነው። እና በዛ ዓመትም 2 ወር ሲቀር ነው የጠራኝ። ምክንያቱም ዝግጅቱ ላይቆም ላይደረግ ሁሉ ይችል ነበር እና እሱ መጣው። እኔ እንግዲህ ከእሱ ጋር በመተባበር እንዲያውም ምንድን ነው ምክትል ስራ አስኪያጅ አድርጎ ነው፣ እኔ ነበርኩኝ ምክትል ስራ አስኪያጅ ሆኜ ነው ስሰራ የነበረው። ዝግጅቱ አለቀ፣ በጥሩ ሁኔታ አለቀ ዝግጅቱ። ከዛም በኋላ ጭቅጭቁ የቀጠለ ስለነበረ እንደገና ይዞን ሄዶ ከዛ ደግሞ እሱ ደግሞ suspend ተደርጎ ከዛ ደግሞ እኔ interim leader ሆኜ እንደገና አዘጋጀው። እንግዲህ እየተያዝን እየተሳሰርን እየተሳሳብን እዚህ ደረጃ ላይ ደርሰናል። ያሳዝናል እውነት ለመናገር ከሆነ።
ለምንድን ነው? ምክንያቱም ብዙ ጊዜ ሰዎች ጥያቄ ያነሳሉ። በፖለቲካውም ረገድ ስናየው በተለያየ ቦታ ላይ አንዳንድ ጊዜ ብዙ ሰዎች ስልጣኑ ሙጭጭ አድርገው ይዘውታል፣ አይወርዱም፣ ለወጣቶች አይሰጡም የሚሉ ጥያቄዎች በተደጋጋሚ የሚነሳበት ወቅት እንዳለ እናስታውሳለን። እና ለወጣቶቹ ካስረከባችሁ ስራውን ለመስራት ያዳገታቸውና ውዝግብ ውስጥ የመግባታቸውስ ምክንያት ምንድን ነው?
ጥሩ ነው። ይሄ የአሰራር ልምድም ነው። የፌዴሬሽኑ መርህ አለው፣ ስራ አለው፣ job description ኑ አለ፣ constitution ኑ አለ፣ bylaw አለ። ግን ችግሩ ምንድነው? አፈጻጸም ላይ ነው። መፈጸም ላይ ችግር አለ።
እና አንዳንዴ እኔም ባለሁበት ነው። ልክ ይሄ ትልቅ ድክመት እኮ ነው። እኔም በነበርኩበት ሰዓት አንዳንዴ ዝም ብሎ በተለምዶ በመተሳሰብ በመተዋወቅ የምናደርጋቸው ስራዎች አሉ። እነዛ ጎትተው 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 ወደ መጨረሻ ላይ ሲመጣ ምን status quo challenge ተደረገ ፌዴሬሽኑ። ያ ነው ትልቁ ጥያቄ ነው። እና በዛ ሰዓት ላይ ተነካው ማለት ተጀመረ፣ እኛንም ጨምሮ ማለት ነው። ያኔ ነው ችግር የመጣውና መርህን ተከትለን የፌዴሬሽኑን ሕግና ደንብ ተከትለን መሄድ መስራት ብንችል ኖሮ ዛሬ እኛ እዚያ አናስፈልግም ነበር። ልክ እንዳለው በቃ system መዘርጋት ማለት ያ ነው ትልቁ ችግር የነበረው እሱ ነው። እና ያ ነው ያስቸገረው፣ ያ ነው challenge ያደረገው፣ እስካሁንም እያጓተተን ያመጣው እሱ ነው። አሁን ግን ፌዴሬሽኑ እየሄደበት ያለበት ስራ ግን ያንን መርህ ተከትሎ እየሄደ ነው ያለው። Hopefully እኛ እንኳን ባንኖር system ኡ ራሱ እያሰራቸው የሚሄድበትን መንገድ እያስተካከልን ነው ያለ ነው። በዚህ መልኩ ይሄዳል ብዬ ነው የማስበው።
ዮሐንስ፣ እንደምታውቀው ፌዴሬሽኑ ዛሬም ለሁለት ተከፍሏል። ውዝግቡ እንደቀጠለ ነው። Even በዛሬው ዕለት ራሱ በጣም ብዙ ሰዎች እንዳይገቡ ወደዚህ ጫና የሚያደርጉ ቡድኖችና ግለሰቦች አሉ። እንደ ኢትዮጵያ አያዩትም። ይሄ የግለሰብ ተቋም አይደለም። የስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም የ community ው ነው ብዬ ነው የማስበው። ግን ይህንን እንደ ግል ነገራቸው በማየት ኢትዮጵያኖች እንዲሰባሰቡ በጋራና በአንድነት በተለይ ወጣቶቹ፣ ህፃናቶቹ፣ ልጆቹ ጭምር የሚሰባሰቡበት የሚገናኙበት ኢትዮጵያዊነት መንፈስ የሚሰበክበት ቦታ ነው። ግን እንደዛ እንዳይደረግ የሚቀሰቅሱ ሰዎች አሉ። አሁንም ለሁለት ተከፍሏል ፌዴሬሽኑ። መቋጫ አጣ። በዘውዱ ሾው ሚዲያ ላይ ረጅም ፕሮግራም ሰርተናል እንደምታስታውሰው አንተም፣ እና በጣም ደክመናል። ግን ለምንድን ነው መስማማት የተሳናችሁ?
በመጀመሪያ ማስተካከያ፣ ፌዴሬሽኑ ለሁለት አልተከፈለም። ፌዴሬሽኑ ይሄ ፌዴሬሽን ነው። በፊትም ያለው ይሄ ነው፣ አሁንም ያለው ይሄ ነው። እነሱ ለብቻቸው ሄደው ሌላ ፌዴሬሽን ባይሆንም ሌላ ራሱን የቻለ company ውስጥ ተመዝግበው ስራ ጀምረዋል። By the way ስለዚህ ያለው ፌዴሬሽን ይሄ ነው። በፊት የነበረው ፌዴሬሽን ይሄ ነው። የሚቀጥለው ፌዴሬሽን ይሄ ነው።
ምንድን ነው በዚሁ ስም ነው አይደል ተሰይሞ ሲንቀሳቀሱ የነበሩት ወይስ ሌላ ስም ሰጥተውት ነው?
ነበር። አሁን ሌላ ስም ነው። እንዲያውም የተለየ ስም ሰጥተው በዚህ አይነት ስም ተደርገው legally በእኛ legal ጥያቄ አቅርበን ያ ስም ተወስዶ በሌላ ስም ነው አሁን እንደገና ተመልሶ የመጡት። ችግር የለውም እኮ፣ ምንም እንደ ችግር አይሆንም። ይሄ እኮ ይኸውልህ እንዲያው ሁልጊዜ በጥላቻ ስለምንለያይ ነው እንጂ እኮ ይሄ ህዝብ እኮ ሁለት ሶስት ዝግጅት እኮ በአመት የሚያስፈልገው ከዛም በላይ የሚያስፈልገው ዝግጅት ያስፈልጋል። እና ከተሳሰብን እኮ በልዩነት እኮ በጋራ መስራት ይቻላል። አንዱ ሲመጣ እኛ ብቻ ለምን ይሆናል የሚለው እንትን ጥያቄ እንትን መንፈሱም የለም። ግን አንዴ ከዚህ ደረጃ ከተሳሳበ በኋላ እና ይህን ያህል ገፍተው መጥተው ከሄዱ በኋላ ሁለት ፌዴሬሽን የሚባል ነገር የለም። አንድ ፌዴሬሽን ነው በህጋዊነት የተመዘገበ።
አሁን እዚህኛው ፌዴሬሽን እንዳትሄዱ እዛ አትንቀሳቀሱ የሚል አንዳንድ ነገሮች ደርሰውኛል፣ በሰዎችም ደርሶኛል። እኔም ጋር ደውሎ ይሄ ህገወጥ የሆነ ፌዴሬሽን ነው የሚል ሀሳቦች የቀረቡበት ሁኔታ አለ። ስለዚህ እስቲ አጥራው፣ በትክክል ፌዴሬሽኑ አንድ ነው፣ በዛ በኩል እየተነሱ ያሉ ጥያቄዎች ህገወጥ ናቸው እያልከኝ ነው ያለው?
አሁን completely በፊት ground ነበረው፣ ከ2 ዓመት ከዓመት ምናምን በፊት ነበረው። ይህ እንትን sympathize ማድረግ ይቻል ነበር። አሁን ግን legally የተመዘገበው ፌዴሬሽን ይሄ ነው። አሁንም Company House የሚያውቀው ይሄ ነው።
Company House የሚያውቀው
አሁንም ስራውን እየሰራ ያለው ይሄ ነው። ለመጀመሪያ ጊዜ በአመት ሁለት ጊዜ ዝግጅት ያዘጋጀውም ፌዴሬሽን ይሄ ነው። በአብዛኛው በአዲስ የተተካው ፌዴሬሽን ይሄ ነው። መተላለፍም ያለበት ይሄ ምንድን ነው legacy መልቀቅም ያለበት ተብሎ ይሄ የመጣው ፌዴሬሽን ይሄ ነው። ወደፊትም የሚቀጥለው ፌዴሬሽን ይሄ ነው። ያኛው በራሱ ሌላ አዲስ ስም Ethiopian sport Ethiopian ምናምን ስሙን ረስቼዋለሁ እና company ዎች ላይ ተመዝግበዋል። ድሮ ፌዴሬሽን የነበሩ ሰዎች አሁን ግን ራሳቸውን አስመዝግበው ቁጭ ብለዋል ማለት ነው። ስለዚህ አንድ ፌዴሬሽን ያለው Ethiopian ስፖርትና culture ፌዴሬሽን ይሄ ነው።
በዩናይትድ ኪንግደም።
አዎ በቃ።
እንግዲህ ተመልካች አድማጮቻችን ብዙ ጊዜ የሚነሱ ውዝግቦች ይህንን ይመስላሉ። እንግዲህ አቶ ዮሐንስ ዛሬ አንድ ነው ብሏል። ይህንን ለማጥራት ሞክረዋል። በዛ በኩል ያለ ጥያቄ ካለ እንግዲህ ወደፊት ለተመልካች አድማጮቻችን ለማቅረብ እንሞክራለን። ግን በተቻለ መጠን ኢትዮጵያ በምንም ይሁን በምን ቅድም እንዳልከው ሁለትም ሶስትም አራትም ሊሆን ይችላል። ግን በኢትዮጵያዊነት መንፈስ ለሚነሳ ነገር አንዱ ወደዚህ አትሂዱ፣ አንዱ ወደዚህ አትሂዱ የሚለው ነገር ተገቢነት አለው ብዬ አላምንም። ስለዚህ ይሄ ነገር እንዴት ነው መቆም ያለበት? አንዱ ይሄ ነው። ሁለተኛ ህዝቡ ራሱ ኢትዮጵያኖቹ እንደነዚህ አይነት ጥያቄ የሚያነሱ ሰዎችን ወይም ወደዚህ አትሂዱ ወደዚህ አትሂዱ ብለው የሰውን ስሜትና ፍላጎት ለመገደብ የሚጥሩት ላይ ምን ማድረግ አለበት ትላለህ?
ህዝቡ እንደምታየው ያሳዝናል። የኢትዮጵያ ህዝብ በጣም አሳዛኝ ነው። ጥሩ መሪ፣ ጥሩ አስተባባሪ ካለ ኢትዮጵያን ይወዳታል። ኢትዮጵያ ከኢትዮጵያነት የበለጠ ምን ምን ነገር አለ? እውነቴ እኮ ነው። ክብር ነው፣ ኩራት ነው። የሚያሳዝነው እንደ ቅድም ያነሳው ነገር ነው። በኢትዮጵያነት የሚነሳ ማንኛውንም አይነት ስብስብ በጭራሽ በጭራሽ በር መድፈን፣ መዝጋት፣ እንዳትሄዱ ብሎ ማለት ይሄ ትልቅ ትልቅ ለእኔ ትልቅ ወንጀል ነው። እንደ ወንጀል ነው የማየው። እነሱ ቢያዘጋጁ፣ በኢትዮጵያነት ቢያዘጋጁ እኔ ከዚህ በኩል ነው እንዳትሄዱ የሚል ቅሬታ ሊኖር አይችልም። በኢትዮጵያ ስም የሚደረግ ማንንም ነገር መደገፍ እንጂ መንቀፍ አያስፈልግም። ዛሬ የሚታየው ነገር የምታየው ወጣቶችን ታያቸዋለህ። ትላልቁ ሰው ከሊቨርፑል፣ ከማንቸስተር፣ ከሊድስ፣ ከሌሎች ደግሞ ከበርሚንግሃም ከተለያዩ ሀገሮች የመጡ ሰዎች አሉ። ልጆች፣ ወጣቶች፣ እናቶች፣ አባቶች መጥተዋል። ይህን ስብስብ እናቁመው፣ እንተው፣ መተው ነው የሚሻለው። መቆም መፍትሄ አይደለም ነው የኛ ጥያቄ እንጂ ቀላል ነገር ሆኖ አይደለም። ጉዞ ከባድ ነው። እዳችን ብዙ ነው። እዳ አሳድረን አንለፍ ነው አሁን እያደረግነው ያለ ነው። እዳ እናሳድራለን፣ ነገም ያዳ ያልፋል። እያለፈ መጥቶ ትውልዱ ተበላ፣ እንደ ውቅያኖስ ተዋጠ። በቃ ዋጠን እኮ እና ይሄ መቅረት አለበት ነው። እና ምንድን ነው ራስን ማሰብ ትቶ መላውን ማህበረሰብ ሰፋ ብሎ ማሰብ ያስፈልጋል። እና አሁን የሚታየው የእልህ ዝም ብሎ እልህ ነው። እልህ ደግሞ ምላጭ ያስወጣል። ምላጭ ደግሞ ምን ያደርጋል? ገዝግዞ ነው የሚጥለው።
አንተ ራስህን ማለት።
አዎ በቃ ገዝግዞ ነው የሚጥለው። ይኸው እየገዘገዘን እየጣለን እኮ ነው እንደ ማህበረሰብ እና በጣም ያሳዝናል። እና አሁንም ልክ እንዳልኩት ምንድን ነው መሰለህ፣ በር የተዘጋ ነገር የለም። በዚህ ፌዴሬሽን ውስጥ መሰባሰብ ይቻላል። አንድ ፌዴሬሽን ነው ያለው። በዚህ ፌዴሬሽን ውስጥ ማንም ማንም በተለይ በተለይ ወጣቶች፣ ችግሩ ምን መሰለ፣ ወጣቶችን ለማሰባሰብ ምን ሆነ መሰለ፣ ወሬን እንትን ምንድን ነው ስድብን ልማድ አደረግነው፣ ባህል አደረግነው፣ ባህላችን አደረግነው። በመስደብ ሰውን ማሸማቀቅ፣ ተሸማቆ ደግሞ እንዳይቀር ማድረግ። ብዙ ወጣቶች፣ ብዙ professionals፣ ብዙ promising የሆኑ ወጣቶች አሉ፣ ግን መቅረብ አልፈለጉም፣ ፈሩ። በቃ ይሄ ስድቡ፣ ይሄ ምንድን ነው character በቃ assassination እሱ እንዲቀርቡ አላደረጋቸውም እንጂ በጣም ብዙ ብዙ አቅም ያላቸው ይህን ፌዴሬሽኑን ሳይሆን ማህበረሰቡን ከዚህ ሌላ level ላይ ሊወስዱ የሚችሉ ወጣቶች አሉ። እየታገልን ነው። አሁንም እየሞከርን ነው ወደኛ እንዲመጡ። የድሮም የፌዴሬሽኑ members አባላት የተባለው እኮ አልተከለከሉም እኮ፣ ክልከላ እኮ የለም በእኛ በኩል መታ
ግን አነጋግሬ ነበር አቶ ዮሐንስ፣ አንዳንዶቹን ሽማግሌ group ሁሉ ተልኮ አንስማማም አንፈልጋቸውም ብለው ከልክለውናል። ሽማግሌ ሁሉ ልከን አብረን እንሁን አብረን እንስራ ብለን አግደውናል የሚል አስተያየት ነው የሰጡኝ። ልክ አይደለም እያልከኝ ነው?
ልክ አይደለም በጭራሽ። ሽማግሌዎቹን መጠየቅ ይቻላል። የጻፍነው ደብዳቤ አለ። ደብዳቤያቸው የሚለው አሁን ዝግጅታችን ቀርቦ እየቀረበ ስለሆነ ከዝግጅቱ በኋላ አሁንም እንነጋገራለን የሚል even ቄስ ያሉበት፣ ቀሲስ ስማቸውን ይቅርታ ይደረግልኝ፣ ባሉበት እሳቸው እንዲያውም ነገሩን ይዞት ግድ የለም ዝግጅታችሁን ጨርሱና መወያየት ይቻላል ነው። ግን እንዳልነው ምን መሰለህ፣ የፌዴሬሽን የራሱ አሁን አሰራር ደንብ አለው። የራሱ ስራ አመራር ኮሚቴዎች አሉት። የራሱ board members አሉት። General assembly አለው። እነዛም ተቀላቅለው እንደ ማንኛውም ሰው ፌዴሬሽኑን ባላቸው አቅም ማገልገል እንደሚችሉ ቃል ገብተናል። ወደፊትም ይደረጋል። ይሄ መብት ቃላችን ነው። ነገር ግን እንደተባለው ከዝግጅቱ በኋላ መነጋገር ሲቻል፣ አሁን ግን የሚታየው ነገሮች ሁሉም ላይሆኑ ይችላሉ። አንዳንድ ሰዎች የሚናገሩት ነገር ይሄ የኢትዮጵያነት መንፈስ አይደለም። ይሄ ኢትዮጵያነት ማፍረስ ነው። በቃ እንዳንሰባሰብ ማድረግ ነው እና ይሄ በጣም የሚያሳዝን ነው። እውነቴን ነው። ወደ ልቦናችን ብንመለስ ጥሩ ነው። ራሳችንን ባናስብ ጥሩ ነው። ዘውዱ።
አመሰግናለሁ። እንግዲህ ተመልካች አድማጮቻችን ይሄ ነው እውነታው። እንግዲህ ይህንን ይመስላል። በዛ በኩል በመረጃ የተደገፈ ወደፊት እንግዲህ የ investigation ስራ እንሰራበታለን፣ ግን ውጤት አያመጣም። በተቻለ መጠን እያንዳንዱ በተለይም በዚህ በዩናይትድ ኪንግደም የሚገኙ ኢትዮጵያኖች ጉዳያቸው ነው፣ ይመለከታችኋል። ስለዚህ መታችሁ መሞገት፣ መጠየቅ፣ መነጋገር፣ መወያየት ያስፈልጋል። በምንም ተአምር ይህም ፌዴሬሽን ነጣጥሎ ኢትዮጵያዊነትን ለመበተን የሚደረገው ጥረት ላይ የዘውዱ ሾው ሚዲያም ወደኋላ አይልም። ይህንን በዝርዝር ለእናንተ እንደምናቀርብ ከወዲሁ ቃል እገባለሁ። ቅድም እንዳልከው በጣም professional የሆኑ ለዚህ ሀገር ለክለቦች ሁሉ ስፖርተኞችን የሚያዘጋጁ licensed የሆኑ አሰልጣኞችን አግኝቻለሁ። በጣም በሚገርም ሁኔታ። እና ቅድም እንዳልከው ነው ስሜት የሚጎዱ የሚረብሹ ነገሮች ስላሉ ጠልቀን አልገባንም። ግን ወጣቶቹን ለማሰልጠን የተሻለ ነገር ለማድረግ volunteers ነው ያሉኝ። እንደውም እንሰራለን፣ ለሌላው ከምንሰራ ለራሳችን community ብንሰራ ይሻላል የሚሉ ወገኖች አሉና ታወቀው በአውሮፓም ያው ባለፈውም ከአንተ ጋርም ተገናኝተናል። በጀርመን ፍራንክፈርት በጣም ብዙ ወጣት ልጆች ትናንሽ ልጆች ሁሉ ውድድር ያደርጋሉ። እዚህ ግን አሁን ዛሬ ያነጋገርኳቸው አንድ ክለብ ብቻ ነው ያለው። አንተ የአውሮፓውንም ፌዴሬሽን ፕሬዚዳንት ነህ፣ እዚህም ሀገር መስራች ነህ። ግን በወጣቶች ላይ ለመስራት ለምንድን ነው ያዳገታችሁ ልጆች ላይ?
እርስ በራስ መጎታታት መሳሳብ ነው ትልቁ። ቅድም የነገርኩህ እኮ ነው። ያ ትልቁ ራስ በራስ መሳሳባችን ሰዎችን ምን አደረጋቸው? አደነበራቸው፣ እንዲቀርቡም አላደረጋቸውም። እንዲያውም ዛሬ የታየው እንትን ጥሩ እንትን አሁን በዚህ ዓመት የሚታየው ነገር በጣም መልካም ነገር ነው። ይሄን ማዳበር ይገባናል።
አዳ ማድረስ ያስፈልጋል። ይሄ ትልቁ መሰረቱም ትልቁም ነገር እነሱ ናቸው። ለእኛ የእኛ እንትን አልፏል እኮ፣ ግን እነዚህ ልጆች አንበትናቸው። እነዚህ ልጆች ባህላቸውን ሀገራቸውን በደንብ የሚያውቁበት መድረክ እንፍጠርላቸው ነው። እየተፈጠረ ነው። ባለፈው ዓመት ይዛ ሶስና በተለይ እየታገለች ነው። ከእሷም ጋር ብዙ ሰዎች አሉ። አሁን እነሱ ነው ፌዴሬሽኑ አቅፎ፣ እውነቴን ነው፣ አሁን ካለበት level ሌላ level ላይ እንዲደርስ አብረን እንሰራለን። ምንም ጥያቄ የለውም።
አዎ፣ ሶስናንም አነጋግሬ ነበር። ስሜቴ ተጎድቶ ነው ደግሞ በአምስተርዳም ላይ በተደረገ ውድድር ላይ UK የለውም በዛ ለምን ብለን ነው ይሄን የጀመርነው ብላ እንዳልከው ከጎኗ በጣም ጎበዝ ጎበዝ ሰዎች አሉ፣ ፋሲልን ጭምር እና ሌሎችም አነጋግሬያቸዋለሁ። ጥሩ ስራ እየተሰራ ነው ያለው። ግን ወላጆች ይህንን እንዲጎለበት የተሻለ እንዲሆን ወላጅም ኃላፊነት አለበት፣ የልጆቹ ቤተሰቦች ማለት እና ምን ማድረግ አለባቸው ትላለህ? ለዚህ ስፖርት መጎልበት ብዙ ክለብም እንዲኖር በልጆች ደረጃ ራሱ።
መጀመሪያ ልክ እንዳልከው መንገዱ መፈጠር አለበት፣ ክፍት መከፈት አለበት። ያ መንገድ ተከፍቷል አለ። እኛ ሁሌ ነው የምንጠራው። ይገርማል። Members ሁኑ፣ ኑና አግዙ፣ ኑና እንዲያውም እንደ members ብቻ ሳይሆን ቦታ ላይ ገብታችሁ እኛን ተኩን የሚል ጥያቄ ሁሌ ነው የምንጠይቀው። ቅድም እንዳልኩ ይሄ መሳሳቡ፣ መጓተቱ፣ ይሄ የእርስ በርስ መሰዳደቡ ባህል አደረግነውና በተለይ ይሄ negative emotions፣ negative ምንድነው campaign በጣም መጥፎ ነው። When emotion gets better of you ሁልጊዜ ምንድነው የምታደርገው? መጣላት ነው፣ ድክመት ነው፣ ትልቅ ድክመት ነው። ያ ነው ሰዎችን ያሸሸው። አሁን ግን እየገፋ የመጣ ይመስላል። ጥያቄው በጣም እየገፋ መጥቷል። ያ ነው እኛም ደስተኞች ነን። እውነቴን ነው። እኛን ቢያሳርፉን ደስ ይለናል ብለን የምናስበውና በዚህ ላይ እንሰራበታለን።
በጣም አመሰግናለሁ። እንግዲህ ተመልካች አድማጮቻችን፣ የመጀመሪያው ትልቁ ነገር እኛ ዜጎች ራሳችን ኢትዮጵያኖች መብታችንን ማስጠበቅ አለብን። ይሄ ፌዴሬሽን የተቋቋመው ለእኛ ለኢትዮጵያኖች ነው። ለምን ብለን መጠየቅ አለብን። ቅድምም ያነጋገርኳቸው ሰዎችም ነው ያሉት፣ ስራ ጠይቅ፣ involve አርግ፣ መብትህን አስከብር የሚል ነገር አለ። ስለዚህ በየቤታችሁ ቁጭ ብላችሁ ከማውራት በዘለለ ፌዴሬሽን ውስጥ ግቡ፣ ጠይቁ። እምቢ ሲሏችሁ አነጋግሩ። ጠቅላላ ጉባኤው መጥራትም ይቻላል። That's it እንደዛ መሆን አለበት። በእርግጠኝነት የሚቀጥለው ዓመት በጣም ጠንካራ ክለብ በልጆቹም ደረጃ ማለት ነው ፌዴሬሽኑም ጠንክሮ እንደሚገኝ ተስፋ አደርጋለሁ። እንደው ምን መልእክት አለ በተለይም በዩናይትድ ኪንግደም ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያኖች ጠንክረው ይሄ ፌዴሬሽን ይጎለብት ዘንድ፣ ያሉት ክፍተቶች ይዘጉ ዘንድ ከማህበረሰቡም ከነዋሪው ከኢትዮጵያኖቹ ማለት ነው። በተጨማሪም እዚህ ኮሚቴ ውስጥ አሁንም ከእናንተ ተነጥለው ሌላ ውስጥ ይንቀሳቀሳሉ የሚባሉትን አጠቃላይ ምን መልእክት አለህ ችግሮቹ ይቀረፉ ዘንድ?
መልእክት እንትን ትችት ችግር አይደለም። ልዩነት እንደ ችግር መታየት የለበትም። እንዲያውም ምንድን ነው positive critics እኮ ያዳብርሃል። አሁን ትልቁ የኛ ጥፋት ምንድን ነው? Character assassination ነው። በቃ እኔ ከሞትኩ ሰርዶ አይብቀል ነው። My way or the highway እየተባለ እየተደረገ ስላለ በቃ እሱ ነው ትልቁ ችግር እሱ ነው።
Personal life ውስጥ የሚገባ
ያ ባይሆን ኖሮ እኮ የሚያጣላ ነገር የለውም። ይሄ እኮ ልክ እንዳልኩ የማህበረሰብ ስራ ነው፣ አድካሚ ነው። ጊዜህን፣ ጉልበትህን፣ ብዙ ነገሮችን የሚወስድ ነው እና ለእኛ እኮ እንዲያውም መስጠት እኮ እረፍት እኮ፣ ግን እንዴት በዚህ ሁኔታ ላይ ጥለን እንሄዳለን? ሸክም እኮ እዳ ላይ ነው ያለነው። እውነት ለመናገር ከሆነ እንዳልነው ቅድም እንዳልኩ ወደ ልቦና ተመልሶ ፌዴሬሽኑ የሚሰራው ምንድን ነው? አንድ ነው። ፌዴሬሽን አሁን የምናገርም አንድ ነው። ይሄ ፌዴሬሽን አንድና አንድ ብቻ ነው። ሌላው እንዳልኩ ሌላ ሌላ እንትን መስርቶ ማድረግ የሚፈልጉ ሰዎች መብታቸው ነው። At the end of the day እኛ ተቃውሞ የለንም። By the way ምንም ተቃውሞ የለብንም። ያም ኢትዮጵያነትን እስካቀፈ እንትን አቅፎ የሚጓዝ ከሆነ ድረስ ችግር የለብንም። ነገር ግን በአንድነት መስራት የሚቻልበት መንገዶች አሉ። ወደ ልቦናችን ከተመለስን እሱን ነው የምልህ። በልዩነት ችግር ልዩነት shouldn't be a problem። ልዩነት is okay። በልዩነት በጋራ ዛሬ የምታያቸው ተጫዋቾች የተለያዩ ጎሳ ያላቸው እንትን ብሔር ያላቸው ልጆች ናቸው። በጣም ደስ ይልሃል። የተለያዩ እኔ መጥራት ስለማልወድ ነው። በአንድ ኢትዮጵያ ስም ጥላ ተቀምጦ ያሉ ሰዎች ናቸው። ችግር የለባቸው።
ህጻናቶቹ ሁሉን የቅድም አነጋግሬያቸው ነበር። በሚገርመው ሁኔታ በአማርኛ ቋንቋ ነው የሚናገሩት። ከተለያየ እንዳልከው ጎሳ ወይም ብሔር ነው የመጡት። አገራችን ኢትዮጵያን ነው የምንወደው፣ ኢትዮጵያ ታሸንፋለች ሲሉ ነበር እና ይህንን ነው ማዳበር ያለብን። ልክ ነው።
እውነትም ነው። ዛሬ የሚታየው እኮ ኢትዮጵያ ነች ያሸነፈችው። ይሄ እኮ እውነቴ ነው። ሌላ ምንም ትርጉም የለውም። ለእኛ በሁለት መልኩ ነው የማየው። አንድ ደስታ ተሰብስቦ ማየቱ መቀጠሉ በሱ መልኩ ያለው፣ ሁለተኛው ደግሞ ውስጣችን ያለው እንዴት እንደዚህ ሰነፎች ሆነን እንዴት ሆደ ሰፊ መሆን አልቻልንም? ለምንድን ነው ግጭቱ? ለምንድን ነው ጥያቄው? ማህበረሰብን ማሰባሰብ እስከሆነ ድረስ ለምንድን ነው እኔ ብቻ የሚባለው ነገር? አንዳንዱማ ስታየው ይሄ አንዳንዱ narcissist ባህሪ ያለው እውነት histrionic የሆነ እንትን ነው ያላቸው እና ለምን እንደዚህ ደረጃ ላይ እንደምንገባ አይገባኝም። እውነት ለመናገር ይሄ ስራ አድካሚ እንጂ አትራፊ አይደለም። ማህበረሰቡን ያተርፍልሃል።
ስለዚህ ማህበረሰቡ ገብቶ involve ያድርግ፣ ይቆጣጠረን፣ ይከታተለን ነው።
እውነት እኮ ነው። አሁን የፌዴሬሽን accountability አለ። እውነቴን ነው። Responsibility አለ፣ accountability አለ። የማህበረሰቡ ነው። ሰው መጥቶ መጠየቅ፣ መውቀስ፣ መተቸት ይችላል። ጥያቄው አንሰዳደብ፣ ነብር እንትን ውስጥ አንግባ እንጂ ማንም ሰው የመጠየቅ መብት አለው እና በሱ መልኩ ቢታይ ጥሩ ነው እና እኛ ሁልጊዜ ዝግጁ ነን ለትችት፣ ምንም ችግር የለብንም። እና ማህበረሰቡ ደግሞ መጥቶ ማገልገልም ይችላል። መናገር ብቻ ሳይሆን ፌዴሬሽን ውስጥ ገብቶ እንደ ራሱ አድርጎ ማገልገል ይችላል። ይሄ access አለ።
ከልብ አመሰግናለሁ አቶ ዮሐንስ። እንግዲህ ተመልካች አድማጮቻችን፣ አሁን እንደምታዩኝ እዚህ ስቴዲየሙ ከጀርባችን ያው ከፍተኛ ድምፅ ስላለ ያንን እንዳይረብሽን ብለን ነው ለጊዜያዊ ቢሮቸው ውስጥ ገብተን ይህን ቃለ ምልልስ እያደረግን እንገኘው። ውስጥ ያሉትን ደግሞ ሌሎች መረጃዎችን አቀብላችኋለሁ። በጣም አመሰግናለሁ። ምናልባት ዮሐንስ የመጨረሻ አስተያየት ካለ እድሉ ልስጥህ።
አዎ፣ እንግዲህ ነገም ሌላ ቀን ነው። ዛሬ በጣም ድባቡ ደስ ይል ነበረ። ከእግር ኳሱ ባሻገር የልጆች ጨዋታ ነበር፣ የአዋቂዎች ጨዋታ ነበር። ዛሬ quarter final ላይ ናቸው ያሉት፣ ነገ final እና ከዛ ባሻገር ደግሞ በጣም famous የሆኑ አርቲስቶች አሉን። ሱራፌል አለ፣ ጽዮን አሰፋ አለች፣ ግርማ ተፈራ የመሰለ አርቲስቶች አሉን። ከዛ ባሻገር ነገም ሰርከስ አቬኒያ አቢሲኒያ መጥተው ዛሬ ልክ እንዳሳዩት ያሳዩናል። የልጆች ውድድር አለ፣ የፍጻሜ ዋንጫ ነው። ስለዚህ ኑ፣ አየሩም በጣም ጥሩ ነው። ስለዚህ ነገን እንጠብቃችኋለን። የራሳችሁ ባህል ነው፣ የራሳችሁ ባህል ነው። መታችሁ በኢትዮጵያነት በጋራ እናብስር እላለሁ። አመሰግናለሁ።
ከልብ አመሰግናለሁ። Thank you ወንድም። እንግዲህ ክቡራን ተመልካች አድማጮቻችን፣ በነገው ዕለት ደግሞ እጅግ ድንቅ የሆነውን አርቲስቶቻችንን ዝግጅትና በተጨማሪም የመጨረሻውን ዝግጅት እንድትከታተሉ የዘውዱ ሾው ሚዲያን በመጋበዝ የዛሬን ዝግጅት በዚህ ቋጨን። ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።